ጌታ ኢየሱስ ይባርካችሁ ወዳጆቼ። ዛሬ የምንመለከተው ያው ባለፈው ክፍለ ጊዜያችን ላይ ለማየት እንደሞከርነው በመንፈሳዊ ዓለም ውስጥ እግዚአብሔር አምላክ ሲፈልገን ያ መፈለጋችን ሲገባን ያ እውቀት ራዕይ፣ vision፣ ዓላማ፣ ጎል፣ ግብ ተብሎ ይሰየማል። ዓላማ የሚባለው ቢሆንልኝ ብላችሁ ከምኞታችሁ ቀርታችሁ የምትኖሩለት ዓላማ ሳይሆን ምክንያት ሳይሆን እግዚአብሔር አንተን እፈልግሃለሁ ብሎ በእናንተ ዘመን፣ በእናንተ እውቀት፣ በእናንተ የመኖር ለእናንተ በተለካች የዘመን ቁጥር ውስጥ የራሱን ሐሳብ ሊያከናውን መፈለጉን ሲነግራችሁ ሲያስረዳችሁና የሐሳብ ሲገባችሁ እዛ ጋር የሚጀምር መንፈሳዊ ዓላማ ነው። የእናንተን ሐሳብ ለማስቀጠል ሳይሆን በእናንተ ዘመን የእግዚአብሔርን ሐሳብ ኖሮ ለማለፍ ስትፈቅዱ ያ ባለራዕይነት ወይም መንፈሳዊ ዓላማ ራዕይ የሚለውን ትርጓሜ ከመስጠት ነው ያን ሐሳብ የጀመርነው። እንግዲህ ይሄ በክፍላችን በጀመርነው ትምህርት ርዕሳችን ውስጥ ባለራዕይነት የሚል ስም ሰጥተነዋል። ግን ትኩረት ሰጥተን እያወራን ያለነው ህልም የሚለውን ነገር ነው። ብዙ ጊዜ dream አለኝ፣ ህልም አለኝ፣ ዓላማ አለኝ፣ ግብ አለኝ፣ ምክንያት አለኝ የሚባል የህይወት quality ጋር መድረስ በራሱ ትልቅ እድል ነው። በራሱ ትልቅ እድል ነው። ሲመሽ መተኛት ሲነጋ መነሳት ከሚባል ዝም ብሎ መኖር ከሚባል ሰፈር ተፈናቅሎ ለዚህ ምክንያት እኖራለሁ፣ በህይወቴ እምረካው ይህን ጀምሬ ስጨርስ ነው ማለት ጋር መድረስ በጣም አንደኛ የህይወት ስኬት ነው። ታስታውሱ እንደሆነ የያዕቆብ ልጆች ይተኛሉ፣ ይነሳሉ፣ ይውላሉ፣ እንደገና ይተኛሉ፣ ይነጋል፣ ይወጣሉ። ልክ እንደዛው በተለመደ መተኛትና መነሳት በሚባል ትናንትና ላይ ዮሴፍ አንድ ቀን ግን እንደ ሁሉም ተኛ፣ እንደ ሁሉም ግን አላነጋም። አያችሁ፣ ቀኑን የለወጠ ህልም ይዞ ነጋለት። ከህልም ጋር ነጋ። ጠዋት ላይ ህልም አለኝ አለ። ያቺ ቋንቋ ናት ቤተሰቡን ለሁለት የሰነጠቀችው። ህልም አለኝ ማለት ስትጀምሩ ህይወት ሁለት ጎራ ትከፈላለች። ሲቃዥ ባደረና አልሞ ባነጋ መካከል ህይወት ትፋጠጣለች። ይሄ ነው ትልቁ ነገር፣ መሰረታዊ ነገር ይሄ ነው። ታስታውስ እንደሆነ ጥያቄ ጠየቅ ያለው አልመሃል ወይስ ቃዥተሃል የሚለው ነገር መሰረታዊ ጥያቄያችን ነው። አሁን የምትኖረው ለህልምህ ነው ወይስ ለቅዠትህ ነው? አንዳንድ ጊዜ የሆነ የሚወራ እንጂ 100 ዓመትን ብትሰጡት ሰውየው ጠቅሎ የሚነካው አይነት ነገር የለውም። የሚያወሩት ትልቅ ነው፣ ነገር ግን የሚጨበጥ አይደለም። አንዳንድ ዓላማ የሚወራ ብቻ ከሆነባችሁ የሚገኝበትን መንገድ ካላወቃችሁት፣ የመንገዱን አካሄድ ካላወቃችሁት 100 ዓመትን ብትመድቡለት የእናንተ ሊሆን ስለማይችል እንደዛ አይነት ነገሮች ለፍቺ የሚቸግሩ ነገሮች ቅዠቶች ናቸው። እንግዲህ ቃዥታችሁ የምታውቁ ሰዎች ይገባችኋል። ይሄ ማወራው ነገር የሆነ ህልም አይቻለሁ ስጨነቅ ነበር ግን አልገባኝም ነው የምትሉት። አያችሁ፣ ቅዠት መሆኑ የሚታወቀው ሲነጋ ለመናገርም ዓላማ አድርጋችሁት ልኑርልህ የምትሉት ነገር አታገኙበትም። ማታ በትክክል እኮ አይታችሁታል። ንጋታችሁ ላይ ግን ለፍቺው ልኑር ስትሉ እድል የላችሁም። ለፍቺ የሚመች ነገር አይደለም። ይሄ በጣም ትልቅ የህይወት ዘመን challenge ነው። ለማንኛውም ከእግዚአብሔር የተቀበላችሁት ሐሳብ እናንተ ጋር ሲገኝ የሐሳቡ እናንተ ጋር መኖር መለኮትን ለእርዳታ፣ ለመሪነት፣ ለእገዛ ወደ እናንተ ሲያስጠጋው፣ ጠላትም ደግሞ አበሳጭቶ ለጦርነት ወደ እናንተ ያንቀሳቅሰዋል። ይሄ የታወቀ ነገር ነው። ምን ይዘሃል ነው የያዝከው ነገር አንዱን ለመልካም አንዱን ለክፉ ወደ አንተ እንደሚያስጠጋ ካላወቅ ትቸገርበታለህ። በጣም ነው የምትጎዳበት። ስለዚህ ዮሴፍ ህልም አለኝ ሲል ይህንን መናገሩ ለሱ ቀሪ ዘመኑን በዓላማ እንዲኖር ብስራት ቢሆንም እዛች ቀን ላይ የጀመረ ጠላትነት ደግሞ ተፈጥሮበት ነበር። ሁለት አይነት ችግሮችን እያየን የመጣ ነው። የመጀመሪያው ነገር ህልማችሁን ለመቀማት የሚደረግ ህልምና ህልመኛው መሀል ላይ የሚገባ የጠላት ክፉ እጅ የሚለውን ነገር አይተናል። ጉድጓድ ከተን ከህልሙ የትኛው እንደሚፈጸም እናያለን። ህልመኛውን ካቆምነው ህልሙ አብሮ ይቆማል የሚል ጥበብ ነው የተጠቀሙት። የታወቀ ነው። አንተን ማቆም አንድ ሰው ማቆም አይደለም። አንቺን ማቆም አንድ ሴት ማቆም አይደለም። እናንተ የእናንተን አትኖሩም፣ የመለኮትን ነው የምትኖሩት። ስለዚህ ሰይጣን ትልቁን የመለኮት ሐሳብ የሚያመክንበት ትንሹ ቦታ እናንተ ናችሁ። ስለዚህ እናንተ እኔ ማረባ ነኝ እንዲህ ነኝ ብላችሁ ትንሽ ሚዛን ላይ ያቆማችሁት ማንነታችሁን ጠላት እንደናንተ አሳንሶ አይተረጉመውም፣ አይመዝነውም። ምክንያቱም ትልቁ እግዚአብሔር ትልቅ ሐሳቡን በእናንተ ህይወት ነው የሚሰራው። ያችሁ በእናንተ ህይወት ስለሆነ የሚቀጥለው እናንተን በመያዝ ውስጥ የሚያመክነው ቢሳካለት ትልቁን የመለኮት ፕሮግራም ነው። ስለዚህ ነው ለመያዝ መፍቀድ የሌለባችሁም፣ ለመሸነፍ መፍቀድ የለባችሁ። በምንም አይነት መንገድ ውስጥ ተመላለሱ። ለራሳችሁ ያላችሁ ሚዛን አሁን ከምትቆጥሩት account፣ አሁን ካላችሁ ተቀባይነት፣ አሁን ካላችሁ የእውቀት ደረጃ ጋር አታወዳድሩት። ትልቁ እግዚአብሔር በእኔ መኖር ውስጥ ምን አቅዷል?
ምን ፕሮግራም አለው መለኮት? ትልቁ እግዚአብሔር ወደ እኔ ምን ይዞ መጥቷል የሚለውን ሐሳብ እዛ ውስጥ ነው ራሳችሁን መፈለግ ያለባችሁ። ትዝ ይላችኋል፣ ኤርሚያስ ጋር መለኮት በመጣ ጊዜ ኤርሚያስ መለኮት ከመምጣቱ በፊት ስለ ራሱ የሚያውቀው አንድ እውቀት አለ። ምን የሚል እውቀት ነው? ብላቴና ነኝ፣ መናገር አልችልም የሚል ነው። እነዚህ ሁለት መሰረታዊ የጦር ሜዳዎች ናቸው። የማንነት ስካር እዛ ጋር ነው የሚጀምረው። የመጀመሪያው ነገር ብላቴና ነኝ የሚለው ቃል ትርጓሜ ነው። ቀጥሎ መናገር አልችልም የሚለው ነው። ይህ በጣም ከባድ ነው። ሙሴንም ያጋጠመው ነገር ይሄ ነው። በትልቁ እግዚአብሔር ሲፈለግ እኔ አፈትብ ሰው ነኝ፣ ለፈርዖን የሚበቃ ተነግሮም በፈርዖን ጆሮ ሊደመጥ ክብር ሊሰጠው ትኩረት ሊያገኝ የሚችል የአነጋገር ጥበብ የለኝም የሚል ሐሳብ ነው የተናገረው ሙሴ። ምናልባት ይህን ሁለቱም ሰዎች ሲናገሩ ትክክል ሊሆን ይችላል፣ ትክክል ሊሆን ይችላል። ምክንያቱም ከእውነታ ተነስተው ነው፣ ከራሳቸው ተነስተው ነው። ሙሴ ደጋግሞ መናገር ሞክሮ አልተደመጠ ሊሆን ይችላል። ኤርሚያስም እውነቱን ነው፣ ብላቴና ነኝ መናገር አልችልም ሲል እውነቱን ነው። እነዚህ ነገሮች እየዋሹ አይደለም ያለው። ስህተቱ ስለ ራሳቸው የተናገሩትን የዘገኑበት center ነው ስህተት የሆነው። እውነት ነው። ትናንትናቸውን ከሆነ እንደ ማስረጃ ያደረጉት እውነት ነው፣ አይችሉም። ህይወት መስተካከል ያለባት እየኖረችው ከመጣችው ትናንትና አቅጣጫ አይደለም። ዛሬ ወደ ህይወታችሁ በመንፈስ ቅዱስ አማካኝነት ከመጣው የእግዚአብሔር ፕሮግራም angle ነው ህይወታችሁን adjust ማድረግ ያለባችሁ። መለኮት ወደ አንተ ዛሬ መጥቶ ነገን ሲያወራህ ከዛን ቀን ጀምሮ ስለ ነገ ያለ ሐሳብ መጠቆም ምንድነው መመዘን ያለበት ዛሬ ላይ እግዚአብሔር ከሚናገርህ የንግግር ይዘት ነው መነሳት ያለበት እንጂ እየወደክ እየተነሳ ከመጣኸው ትናንትና አይደለም። ብዙዎች ነገን የሚፈሩት ዛሬ ከሚሰሙት የእግዚአብሔር ቃል ተነስተው ስለሚተረጉሙት አይደለም። ትናንት ከትናንት በስቲያ ሞክረው ደጋግመው ከተሸነፉበት ብዙ የተሸነፈ ታሪካቸው መዝገብ ከዘገኑት ማስረጃ ተነስተው ነው ዛሬ ለሚናገራቸው ትልቅ እግዚአብሔራዊ ዓላማ የሰነፉት። በጌታ በኢየሱስ ስም እግዚአብሔር ዛሬ የሚናገርህ ትናንትናን ስለማያውቅ አይደለም። By the way እኔ እንዲህ ነኝ፣ እኔ እንደዛ ነኝ ባትሉትም የመጣው እግዚአብሔር የማያውቃችሁ እግዚአብሔር አይደለም። እኔ ማለት እኮ ብትለው ባትለው አንተን ካንተ በላይ የሚያውቀው ነው እያዋራህ ያለው። አሁንም የምሰማኝ ሰው ይሄ እንዲገባ ፈልጋለሁ። እኔ እንዲህ ነኝ፣ እኔ እንደዛ ነኝ፣ እኔ እንደዛ ነኝ የምትሉ ሰዎች ባትሉትም አሁንም ማዋራችሁ እኔ አይደለሁም። አያችሁ፣ የሚያዋራህ መለኮት ከሆነ ያውቅሃል፣ ያውቅሃል። ብርታትህንም ከምታውቀው በላይ ድካምህንም ከምታውቀው በላይ መለኮት ያውቃል። ይሄን አውቆ ካወራህ፣ ይሄንን ሁሉ እውነተኛ ማንነት ግን ዘሎ ካወራህ፣ አልፎ ካወራህ፣ brother አንተም አልፈህ ስማው፣ አልፈህ አስተናግደው፣ አልፈህ አስተናግደው። አየህ፣ እንደ ብርቱ የሚያዋራህን መለኮት ከትናንትና ብዙ ስንፍናዎች እያጣቀስክ አትሞግተው። የማያውቅህ እግዚአብሔር አይደለም እያወራህ ያለው። ከምሬ ነው የምላችሁ፣ እውነቴን ነው የምላችሁ። ይሄን ነገር በጣም እንድታስቡ እፈልጋለሁ። ለማንኛውም ለኤርሚያስ ምንድን ነው ያለው? ብላቴና ነኝ አትበል አለው። ምክንያቱም ነገን የሚያበላሽብህ አሁን ነኝ ብለህ እውቅና የምትሰጠው reality ነው። ለነገ እንዳትበቃ የሚያደርግህ እኔ ይሄንን ነኝ የምትለው ነገር ነው። ወደ ሙሴስ ከአፍህ ጋር ሆናለሁ አለው። የሙሴ ችግር የመናገር ችግር ስለሆነ ችግሩ ጋር ቆመለት። በጣም ይገርማል፣ በጣም ይገርማል። እንደውም እግዚአብሔር የበረታችሁበትን ቀን ጠብቆ የሚመጣ ክፉ ሰው ነው ወይም ብልጥ ሰው ነው። ጥቅማችሁን ከፍ ስትሉ ጠብቆ፣ ስታሸንፉ ጠብቆ፣ ስልጣን ስትይዙ ጠብቆ፣ የሆነ ነገር ስትይዙ ብቻ ጠብቆ የሚመጣ እሱ መጥፎ ሰው ነው። እግዚአብሔር ከመጣ በድካማችሁ ጎን ሊቆምላችሁ ነው። እናንተን ሙሉ ለማድረግ አቅም ባነሳችሁ ቦታ ላይ በኃይሉን ሊያስጠጋ ነው የሚመጣው። ለዚህ እኮ ነው ኃይሌን ወደ አንተ አስጠጋለሁ የሚለው የእግዚአብሔር ቃል። ይሄ ቃል ያነቃቃኛል። ወደ ድካሜ መለኮት ኃይሉን ያስጠጋል። ወደ አቃተኝ፣ ወደ ተሸነፍኩበት ቦታ፣ ትልቅ እያሰብኩኝ ትልቅ ለመሆን በጀመርኩት መንገድ ላይ ደጋግሜ ትንሽ በመሆን ያለፉ ቀኖቼ ተስፋ እንዳያስቆርጡኝ መለኮት ወደ ደከምኩበት ቦታ ራሱን ያስጠጋል። በጌታ በኢየሱስ ስም ወደ እናንተ የመጣውን መለኮት በመጣበት ዓላማና ፕሮግራም ልክ ማስተናገድ የምትጀምሩበት ቀናችሁ ይሁን በኢየሱስ ክርስቶስ ስም። ሃሌሉያ። አትበል ካለህ አትበል። በቃ ብላቴና ነኝ አትበል። ለምን ሲለው እኔ ካንተ ጋር እሆናለሁ አለ። እንዴት ደስ ይላል! ብላቴንነትህ ነገ ላይ ወጥመድ ሆኖ እንዳያቆምህ፣ ደጋግመህ የወደቅከውን አይነት መውደቅ ለነገም እንዳትጨምር፣ ጨምረህ እንዳትወድቅ እኔ ካንተ ጋር ሆናለሁ። እንደውም ትነቅላለህ፣ ታፈርሳለህ፣ ትገለብጣለህ፣ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ ብሎ በሚገርም ሁኔታ መለኮት እኔ ማወራ የጥረት የመጨናነቅ ውጤት ሳይሆን የመደረግ ህይወት ነው ብሎ አድርጌሃለሁ አለው። በቃ ተደርገሃል። ምንም ማድረግ አይችልም። ጠላት ራሱ ተስፋ ነው መቁረጥ ያለበት። ይሄ ተጣጥሬ መሆነው ሳይሆን ተደርጌ የምገናኘው መለኮታዊ ፕሮግራም ነው የሚለው ነገር በጣም ሊገባን ይገባል። ስለዚህ ሰፊ ነገሮችን አይተናል። ህልምና ህልመኛን ማለያየት የሚለው የመጀመሪያው ነገር ነው። በሁለተኛ level ያየነው ደግሞ ምንድን ነው? ከምንጫችሁ መለየት። የኃይላችሁ ብርታት መለኮት ነው። የፍርሃታችሁ ድፍረት መለኮት ነው። የድካማችሁ ብርታት መለኮት ነው። አያችሁ፣ የጦርነታችሁ ድል፣ የጩኸታችሁ መልስ እሱ ነው። እናንተ ትዘራላችሁ፣ ሰማይን አዞ ዝናብን ጠርቶ እስከ አጨዳ የማድረሱ ጉዳይ የመለኮት ነው። ይህንን part ጋር ደግሞ እንዲያለያያችሁ ጠላት ቀጥሎ ይሰራል። አሁን ብዙዎቻችን እዚህ ጋር ነው ትልቁ ችግራችን። በጀመርነው የስኬት መንገድ ላይ ብዙዎቻችን ስኬቱን ካገኘንበት ወይም ስኬቱ ጋር ለመድረስ ከተደገፍነው መለኮት ጋር ነኝ ወይ የሚለው ጉዳይ አያሳስበንም። ምን እንደነበር እናውቃለን፣ ትናንትናችን እናውቃለን። አሁን የደረስንበት ከፍታ የጥረታችንም የጉልበታችንም እንዳልሆነ አንዳንዶቻችን ይገባናል። እግዚአብሔር አግዞን የሆነውን እንደሆንን እናስባለን፣ እናምናለን፣ እናውቅማለን። ይሄ ትልቅ ጥሩ ነገር ነው። ግን ትልቁና መሰረታዊ ጥያቄ በከፍታችሁ ላይ፣ በድላችሁ ማግስት፣ በከፍታችሁ ማግስት ለከፍታችሁ ምንጭ ምርኩዝ ሆኖ የደገፋችሁ እግዚአብሔር አሁንስ አለ ወይ? የመለኮት አብሮነት አብሮኝ አለ ወይ የሚለው ነገር በብዙዎቻችን ህይወት ላይ ትኩረት አያገኝም። የምንፈልገው ላይ ብቻ ነው የምንሆነው። ያ በጣም ከባድ ነው። ዓላማን መሳት የሚባል። ሃሌሉያ ሃሌሉያ ማካራ ብራቦሳ Thank Lord Jesus። ክብር ለእግዚአብሔር ይሁን። Okay፣ እና ወዳጆች ሆይ፣ ይሄ የመለኮት አብሮነት ሁል ጊዜ በችግር ቀናችን የሚፈለግ የኃይል ምንጫችን ብቻ መሆን የለበትም። እግዚአብሔር በችግር ቀናችንም በከፍታ ቀናችንም ላይ መሰረታዊ አብሮነቱ አስፈላጊ ነው፣ አስፈላጊ ነው። ስለዚህ በዮሴፍ ህይወት ላይ የተመለከትነው ሁለተኛው challenge ምን የሚለው ነበረ? ወደ ጲጥፋራ ቤት በገባ ጊዜ ያጋጠመ ሁለተኛው challenge ባለፈው ሳምንት ያየነው ነው። ጌታ ሁሉን ስለሰጠው ባልተሰጠው ቦታ ላይ ተፈተነ። ሁለተኛው የብዙዎቻችን በአሁኑም ዘመን ያለን አማኞች ትልቁ ችግራችን ይሄኛው part ነው። እግዚአብሔር የሰጠን ጋር ስንደርስ ሰይጣን ይመጣና ባልተሰጠን በኩል ይፈትነናል። እግዚአብሔር እኛ ጋር ባላስቀመጠው፣ እኛን በኃላፊነት ባልሾመበት ቦታ ላይ እዛ ጋር ህይወት እንድንሞክራት ያደርጋል። ያ በጣም ከባድ ነው። አዳም ከገነት የወጣው በተሰጠው በኩል ተፈትኖ ወድቆ አይደለም፣ ባልተሰጠው በኩል ተፈትኖ ነው የወደቀው። ምክንያቱም ብላ የተባለው አለው፣ ባልተባለው በኩል ነው የመጣው። ይሄን እንዳትረሱ። ሰይጣን ምንጊዜም ሰይጣን ነው። እናንተ ቤት ሲመጣ ጨዋ አይሆንም። ምንም አማርኛው ጨዋ ሆኖ ቢለወጥ እንኳን ማንነቱ ክፉ ነው። ማንነቱ ሊለወጥ አይችልም። ከምሬ ነው የምላችሁ። ብርሃን ያስመስላል እንጂ ብርሃን ሊሆን አይችልም። የብርሃን መልክ ነው የሚለው እንጂ ብርሃን ሆነ አይባልም። አያችሁ፣ ብርሃንን ማስመሰል እንጂ ብርሃንን መሆን አይችልም። ምርጥ አማርኛ ስላወራልህ የተለወጠ እንዳይመስልህ፣ ጌታን ያገኘ እንዳይመስልህ። ሰይጣን ያኔም አሁንም ሰይጣን ነው፣ ስሙን አልቀየረም። አደራችሁን። ስለዚህ ሁል ጊዜ ባልተሰጣቸው ቦታ የቆሙ ሰዎች አይታችኋል። ሁል ጊዜ አንገት ደፍተው፣ አፍረው፣ ተንቀው፣ እንዲህ ተዋርደው እንዲህ ነው የሚሄዱት በአብዛኛው። ያ በጣም ከባድ ነው። አሁን የምትሰሙኝ ሰዎች አሁን ያላችሁበት ቦታ፣ ሰፊ ጊዜያችሁን ወስዳችሁ የምትተጉለት ቦታ፣ ከመለኮት ዓለም የተካፈላችሁት መለኮት የጠቆማችሁ እዛ ሜዳ ላይ ነኝ ወይስ አይደለሁም የሚለው ነገር ሁሌ ጠይቁ፣ ሁሌ ጠይቁ። በሁሉም ነገር አያችሁ፣ የምትናገሩበት ቦታ አለ፣ የምታደምጡበት ቦታ አለ። እኔ በግሌ የምከተለው ይህንን ነው። አያችሁ፣ ተሰጥቶኛል ብዬ በማስበው ቦታ ላይ እናገራለሁ። የኔ በማይመስለኝ ቦታ ላይ፣ ሙሉ እውቀት እኔ ጋር የለም ብዬ በማስበው ቦታ ላይ አዳምጣለሁ። ምክንያቱም ከኔ ይልቅ የተሰጠው ሰው ሲያወራ የተሻለ ይናገረዋል። ይሄ ማሰብ መቻል አለብን። አሁን ግን አበሻው ዓለም ይሄን ይጨንቀዋል። አበሻ ሁሉንም ነው። ጦርና ጋሻ ከሰጣችሁት አርበኛ ነው። ነጭ ጋውን ካለበሳችሁት ዶክተር ነው። የሆነ ነገር ቤተ መንግስት አካባቢ ካለፈ ያችን ሰሞን ፖለቲከኛ ነው። ብቻ ዘንጧል እንጂ አብዷል፣ አብዷል። ሁሉንም በእርግጠኝነት ሆኖ ሲያወራ ስታስቡት 24 ሰዓቱን ለዛ የሰጠ ይመስላችኋል። የለም እኮ ትዝ ሲለው ነው። አንዳንዱ ራሱ አገር ትዝ የምትለው ፌስቡክን ሲከፍት ነው። እና no no ማለት ራስን ከማፍረስ የሚሰሙንም ከማፍረስ ያለፈ ገንብተህ አታልፍም።
በታሪክ ውስጥ የምትታወስበት ጉልበታማ የሆነ ነገር የለውም። ትውልድ አንተን አጣቅሶ ለነገ የሚጎብዝበት ማስረጃ የሚሆን ነገር አይኖርህም። በጌታ በኢየሱስ ስም መኖርን ከሚያባክን መባከን ሰማይ ይጠብቃችሁ። ለህይወታችሁ አንድ ምዕራፍ በማይጨምር የህይወት አቅጣጫ ላይ ከመባከን መለኮት ይጠብቃችሁ። ከሌለበት በሌለበት ከመሆን ስንፍና መለኮት ይጠብቃችሁ። የአባቴ ልጆች፣ ይህንን በጣም ልታስቡት የሚገባችሁ ጉዳይ ነው። መለኮት ከሌለበት፣ ፈቃዱ ከሌለበት፣ ዓላማውን ካላስቀመጠበት፣ በአንተ ተጀምሮ እንዲያልቅ ባልሰጠ ቦታ ላይ አይረዳህም። አንድ ነገር ላሳያችሁ። ለዘሩባቤል የመጣ ትንቢት ነበር። ያው ትንቢቱ actually የመጣው ስለ ዘሩባቤል፣ ለዘሩባቤል ጠላት የተወራ ነው። ታላቅ ተራራ ሆይ ያለው ማንን ነው የሚያወራው? የዘሩባቤልን ችግር ነው የሚያወራው። እዚህ ጋር የተከመረ ድንጋይ እንዳታስቡ። እዛ ቦታ ላይ ያለው ምንድነው? እንትን challenge ነው። ታላቅ ተራራ ሆይ ምንድነህ ነው ያለው። ተራራው ተራራነቱ ትልቅነቱ በእግዚአብሔር ተመዝኖ አይደለም። Come on፣ በደምብ ስማኝ። እግዚአብሔር ታላቅ ተራራ ያለው በራሱ ለክቶት አይደለም። ለእግዚአብሔር ትልቅ የለም፣ ካለም አንድ ነው፣ እሱም ራሱን። ለእግዚአብሔር ትልቅ ራሱን ነው። እግዚአብሔር ትልቅ ብሎ ከጠራ ራሱን ነው። ኃያል ብሎ ከጠራ ራሱን ነው። አያችሁ፣ በማን ይለካል ብሎ ከተናገረ ራሱን ነው፣ ራሱን ነው። አያችሁ፣ እግዚአብሔር በራሱ ለክቶ ይሄማ ትልቅ ነው ያለው ማንም የለም። ታላቅ ተራራ ሲል በዘሩባቤል ልክ ነው። ምንድነህ ካለ በኋላ በዘሩባቤል ፊት አለ። አያችሁ፣ ትልቅነቱ በዘሩባቤል ፊት እንጂ በመለኮት ፊት አይደለም። ትልቅነቱን ጠቀሰና በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። God፣ እግዚአብሔር እኮ ተራራውን በራሱ ፊት አይደለም የደለደለው፣ በዘሩባቤል ፊት የደለደለው። እና ደልዳላ ሜዳ ትሆናለህ ካለ በኋላ የዘሩባቤል ልጆች አለው፣ የዘሩባቤል ልጆች የዚህን ቤተ መቅደስ መሰረት እንደጀመሩ አለ ድምድማቱን ያስቀምጣሉ፣ finishing ኡ ጋር ይደርሳል። ምን ማለት ነው? መቅደሱን ጀምሮ እንዲጨርስ እኔ ሰጥቼዋለሁ። ዘሩባቤልን በዚህ አቅጣጫ መድቤዋለሁ። የሰጠሁት ይህንን ነው። አንተ ደግሞ የሰጠሁትን ብትጀምርም አትጨርስም እያልከው ነው። ነገር ግን አለው ጀምሯል፣ ይጨርሳል። ከመሃል ውጣ ብለው ተራራውን ተዋጋለት። እግዚአብሔር ተራሮችን የሚዋጋልህ እሱ ባሰማራ site ላይ ሲያገኝህ ነው። እሱ ባሰማራ ቦታ ላይ ስትሆን ነው መለኮታዊ አብሮነት፣ እግዚአብሔራዊ አቅርቦት ያንተ የሚሆነው። በጌታ በኢየሱስ ስም መለኮት በሌለበት ውለን ያደርንበት ትናንትናዎች ሁሉ ወደ ነጋችን እንዳይሻገሩ የሚያነቃ መንፈስ፣ የጥበብ መንፈስ እያንዳንዳችሁን እንዲያገኛችሁ ጸልያለሁ በናዝሬቱ በጌታ በኢየሱስ ስም። እንደፈለጉ መዋል ሁሉ ቦታ ላይ ገብቷችኋል። ራስን ማዝመት የመሰለ በተሰጠንም ባልተሰጠንም ቦታ ላይ እኩል መትጋት የሚባል ነገር በጣም ከባድ ነው። በተሰጠን ቦታ ለሚያጋጥመን ጠላት መላሹ እግዚአብሔር ነው። ባልተሰጠን ቦታ ላይ ግን አይገርማችሁም? እግዚአብሔር የለም እዛ ቦታ ላይ። እንጮሃለን እንጂ ጩኸታችን በመለኮት ዘንድ ሞገስ የለውም። እንሮጣለን እንጂ ሩጫችን መቅደም የለውም። እናንኳኳ ይሆናል እንጂ ያ በር የኛ ስላልሆነ አይከፈትም። ጴጥሮስን አውቆ ተከፈተለት ነው የሚለው። የማያውቅህን በር አታንኳኳ። ጻፉት ለራሳችሁ፣ የማያውቀኝን በር አላንኳኳም በሉ። አያችሁ፣ የሚያውቀውን በር ነው ያንኳኳው። አያችሁ፣ ገና ሳይከፈት ከውጭ ይታወቃል። ጴጥሮስ ጴጥሮስ ነው አለች ማናት ሮዳ የምትባለው እንኳን በቃ እርግጠኛ ነው። አያችሁ፣ ያገኘውን በር አላንኳኳም። በጌታ በኢየሱስ የማያውቃችሁ በር ጋር በማንኳኳት ዘመን ያባከናችሁ ሰዎች በዚህ የቃል ብርሃን መንፈስ ቅዱስ ነፃ ያውጣችሁ። በኢየሱስ ክርስቶስም ነገር እናንተን ማወቅ ይጀምራል። የእስር ቤቱ በር አውቆ ተከፈተላቸው እንደሚል ከዚህ በኋላ በሮች እንዲያውቃችሁ ከተፈለገ መልአክ ቀስቅሶ እናንተን ባነቃበት አቅጣጫ ላይ መራመድ ጀምሮ። እደግመዋለሁ፣ የወህኒ ቤቱ በሮች ጴጥሮስን ያወቁት ድንገት ለማምለጥ በመጀመሪያው መንገድ ላይ አይደለም፣ በሰማይ መልእክተኛ ተቀስቅሶ ታጥቆ ተከተለኝ በተባለበት አቅጣጫ ነው። ሰማይ አንተን ባነቃበት፣ አንተን ባስታጠቀበት፣ ተከተለኝ ብሎ ቀድሞ መንገድ በጀመረበት ቦታ ላይ በሮች ያውቁሃል፣ በሮች ያውቁሻል፣ ህይወት ያውቅሃል፣ ሁሉ ነገር ያውቃችኋል። ከዚህ በኋላ በማያውቃችሁ በር በኩል አትታገሉም። ሰማይ እናንተን ባላነቃበት፣ ባላስታጠቀበት፣ ፊት ቀድሞ እናንተን ባላስከተለበት መንገድ ላይ መጓዝ ታቆማላችሁ። በኢየሱስ ክርስቶስ ስም ይሁንላችሁ። ይሄ መንፈስ ከምናገረው በበለጠ ይግባችሁ በኢየሱስ ክርስቶስ ስም። እኔ ልገልጠው ላብራራው ከምችለው ባለፈ መንገድ ሰማይ መገለጡን ወደ ህይወታችሁ ያምጣ። እውነቴን ነው። ቁጭ ብላችሁ ብቻ በህልማችሁ ጭምር ሰማይ ይግለጽላችሁ። ቀሪ ዘመናችሁ የትግል እንዲሆን አትፍቀዱ በኢየሱስ ክርስቶስ ስም። ሃሌሉያ። እስኪ ከኔ በኋላ በሉት፣ ሰማይ ባላነቃኝ ቦታ፣ ሰማይ ባላስታጠቀኝ ዓላማ፣ ሰማይ ቀድሞ ባላስከተለኝ አቅጣጫ ላይ ነፍሴን አላንቀሳቅስም። ሃሌሉያ! ይሄን ለራሳችሁ ደጋግማችሁ በሉት። አያችሁ፣ ጎኑን መጥቶ አነቃው ይላል ጴጥሮስን። ታጠቅ አለው። አያችሁ፣ ተከተለኝ አለው። ከዚህ በኋላ ሰማይ ያነቃሃል፣ ሰማይ ያስታጥቅሃል፣ ሰማይ ቀድሞ ያስከትልሃል። Period። ይሄ ነው መንፈሳዊ ባለራእይነት። በመሰለን በቃዠነውም ባለምነውም አቅጣጫ ላይ አያችሁ፣ ማንም አሁን እያሳጠቀን ነው። አሁን የዘመኑ ትውልድ እድለኛ አይደለም። ሁሉም ያሳጥቀዋል። አሁን የምትሰሙት የምትወራ ምናምን ሁሉ እኮ የሚያስታጥቃችሁ ነገር ነው። ቀስቅሶ ነው የሚያዘምታችሁ። ይሄ በእናንተ አይሆንም። ሰማይ ያስታጥቃችኋል። የማያውቃችሁን በር አታንኳኩም ከዚህ በኋላ። ሜካሮቫስካ ይሄ የዕለቱ መልእክታችሁ ነው። የማያውቅህን በር ከዚህ በኋላ፣ የማይከፈትልህን በር በማንኳኳት የምታባክነው ዘመን ካንተ ተወስዷል። በኢየሱስ ክርስቶስ ስም ነገር ያውቅሃል ከዚህ በኋላ አውቆ ተከፈተላቸው እንደሚል። ለማንኛውም የዘሩባቤል ተራራ በመለኮት የተገሰጸው ዘሩባቤል በተሰጠው አቅጣጫ ላይ ስለቆመ ነው። አያችሁ፣ ጠላት የሚገሰጸው እግዚአብሔር ለእናንተ አሳልፎ በሰጣችሁ position ላይ ነው። የአባቴ ልጆች ይህን በጣም ልታስቡ ፈልጋለሁ። ስለዚህ እግዚአብሔር ሁል ጊዜ አብሮነቱን የሚሰጣችሁ እሱ ለክቶ ባሰማራችሁ አቅጣጫ ላይ ከሆነ፣ በሩም ሁሉም ነገር የሚያውቃችሁ፣ ለማንም የማይከፈት ለእናንተ አውቆ የሚከፈትላችሁ የመለኮት አብሮነት right position ላይ መገኘታችሁ ተመዝኖ ከሆነ፣ የባለ ራእዮች ቀጣዩ ጦርነት በጠላት የሚደረግባቸው መለኮት ባልሰጣቸው ቦታ ላይ እንዲተጉ ማድረጉ ነው። ለዚህ ነው ሁሉን ሰጥቶኛል፣ ሚስቱ ስለሆንሽ አንቺን አልሰጠኝም፣ ስለዚህ ባልተሰጠኝ ቦታ ላይ አልተኛም አለ። ይሄ ነው ዋናው ነገር። ይሄ አልተኛም no የሚለው ነገር ውጤቱ ምንድን ነው? አንዳንድ ጊዜ መለኮትን ብቻ ማትረፍ ከሁሉ ውጤቶች የበለጠ ውጤት መሆኑን ብዙ ሰዎች አይረዱትም። የመጀመሪያው ዮሴፍ በዛ ቦታ ላይ ምን አጣ፣ ምን አተረፈ? እሷን ጥቂት ልንገራችሁ። እግዚአብሔር በሌለበት ላለመሄድ፣ እግዚአብሔር ባልተናገረበት ደግሞ ላለመናገር፣ እግዚአብሔር ባላሰመረው አቅጣጫ ላይ ህይወትን ላለማሰማራት ስትወስኑ የመጀመሪያው ነገር ውሳኔያችሁ የተገለጠ ዓለማችሁን ይኮረኩመዋል። የታወቀ ነገር ነው። ንጹህ ስሙ ጎድፏል። አያችሁ፣ ንጹህ ስም ነው ያለው ዮሴፍ። ነገር ግን ይህን ውሳኔ በወሰነ ጊዜ መጀመሪያ የተጠቃው ስሙ ነው። አያችሁ፣ ስሙ ነው። ቀጥሎ ደግሞ ኮቱን የተቀማው፣ ኮቱን አጥቷል፣ ስሙን አጥቷል። የተገለጠ ዓለሙን ተገፏል። አንዳንድ ጊዜ ጽድቅን ለማስቀጠል በምትወስኑበት ጊዜ ማንነታችሁን ሰዎች በተዛነፈ አቅጣጫ ይተኩሱበታል። እንደዛ የተቸገራችሁ ሰዎች የላችሁም? ምንም እኮ ክፋት የለባችሁም። ነገር ግን ለምኞታቸውና ለመንገዳቸው እምቢ ስላላችሁ፣ በመስሪያ ቤት ሊሆን ይችላል፣ መዝረፍ ፈልገዋል፣ አላዘረፍ ስላላቸው ጠምጥመው ጠምጥመው ስማችሁን ያጠፉታል። ስማችሁ ይጠፋል። ዘሎ ስማችሁ ላይ ነው የሚሄደው። በናዝሬቱ በጌታ በኢየሱስ ስም እግዚአብሔር ለአብርሃም እንዲህ እንዳለው አሜን ብላችሁ ስሙኝ። እግዚአብሔር ለአብርሃም ስምህን አከብረዋለሁ አገነዋለሁ እንዳለው በናዝሬቱ በጌታ በኢየሱስ ስም ስማችሁ ላይ ሊያጠለሽ የወጣ ክፉ የተወጋ ይሁን። ስማችሁ ሊያጠፋ የወጣ፣ መጠሪያችሁን ሊዋጋ የወጣ ማካሮቫሳ በናዝሬቱ በጌታ በኢየሱስ ስም ስም ላይ የዘመተ ክፉ የተመታ ይሁን። በመስሪያ ቤታችሁ፣ በህይወታችሁ፣ በአገልግሎታችሁ ፈጥኖ ስማችሁ ላይ የሚነሳ ክፉ መንፈስ የተመታ ይሁን፣ ይመታ በጌታ በኢየሱስ ስም። የስማችሁን ክብር የሚተናኮል መንፈስ የተመታ ይሁን። ይሄ መሰረታዊ ነገር ነው። ስምን አከብረዋለሁ አለው አብርሃምን። አያችሁ፣ ስምህን አከብረዋለሁ። ይሄ መሰረታዊ ነገር ነው። ዮሴፍ no ሲል ስሙ ላይ ነው ጠላት የተኮሰው። ስሙን መታው። ጻድቅ ነው ማንነቱ። ነገር ግን የተሰጠው ስም ያንን ማንነቱን የሚያስረዳ አይደለም። ሰውየው በጽድቅ ነው የሚኖረው፣ ያንን አያስረዳም። ያወጡለት ስም አያችሁ፣ ያወጡለት ስም። ስለዚህ ጻድቅ ስሙን አጣ፣ ማንነቱን አጣ። ይሄ በጣም ከባዱ part ነው በህይወት ዓለም ውስጥ ወዳጆቼ፣ በጣም ከባዱ part ነው። ይህንን አትፍሩት። ስምን ለማትረፍ ብላችሁ ጽድቅ አቋማችሁን አታዛንፉት። ጌታ ይርዳችሁ፣ ጌታ ይርዳችሁ። ሁለተኛ ያደረገው ነገር ምንድን ነው? ስሙ ከጠፋ በኋላ ቀጥሎ የለበሰውን ኮት ነው የገፈፈችው። አያችሁ፣ ማስረጃ አድርጋ ያቀረበችው የገፈፈችውን ነው። ስለዚህ በዚህ መሰረት እስር ቤት እንደገባ ያን አይተናል። እስር ቤት ሲገባ ግን የሚገርመኝ ነገር መለኮት አብሮት ነበር ይላል። አይገርማችሁም? ጽድቅን አስጠብቃችሁ ለመለኮት ህልውና ስትሉ ስማችሁን አጥታችሁ ያላችሁ መልካም ስም ተቀምታችሁ በምትገቡበት system ውስጥ ብቸኛ አይደላችሁም። መለኮት አብሯችሁ ይገባል። ከመለኮት ጋር አብራችሁ ትገባላችሁ። የዕለቱ ትርፉ ምንድነው ካላችሁ ጨርቁም አይደለም ስሙም አይደለም፣ ያህዌን ነው። ከጶጢፋራ ቤት መኝታ ዮሴፍ ምን አተረፈ ካላችሁ የመለኮትን ሕልውና አትርፎ ነው የወጣው። አንዳንድ ጊዜ ትርፋችሁ spiritual presence ብቻ ይሆናል። በጌታ በኢየሱስ ስም መለኮትን አትርፋችሁ የምትቀጥሉበትን ጉልበት የሚሰጥ የእግዚአብሔር ጸጋ ይገናኛችሁ። ሁሉ ነገር ብታጡ፣ ሁሉ ነገር ብትቀሙ፣ መለኮትና መገኘቱን እስክትቀሙ ድረስ የማትሰንፉበት የጥበብና የማስተዋል መንፈስ ያግኛችሁ፣ ይገናኛችሁ። እቶን እሳት ውስጥ ብንገባ የመለኮትን መገኘት አስቀይመን ከእሳት አንተርፍም፣ ብንቃጠል እንመርጣለን እንዳሉ አያችሁ። መገኘቱን ከማጣት መቃጠል እንደቀለላቸው ደግሞ አለው። መገኘቱን ከማጣት መቃጠል ቀለላቸው፣ ከመቃጠል ይከብዳል ማለታቸው ነው። አያችሁ፣ በእሳት መቃጠልና መሞት ቀላል ነው የመለኮትን መገኘት ከማጣት ብለው እንደገቡ፣ ተከትሏቸው እንደገባ በጌታ በኢየሱስ ስም ይሄ መንፈስ በህይወታችን ላይ ይብዛልን። የአባቴ ልጆች ይሄ ክብር ያገኛችሁ in the mighty name of Jesus። ሃሌሉያ ሃሌሉያ። Okay፣ ይህ no ያለው ዮሴፍ ምንድነው? ያ የተዘጋጀው አሁን ያ መኝታ ቤት የተዘጋጀው ለጶጢፋራ እንጂ ለዮሴፍ አልነበረም። እግዚአብሔር ለዮሴፍ ያዘጋጀው አልጋ ያ አልጋ አይደለም። ለዮሴፍ የሚዘጋጅ አልጋ እንዳለ ዮሴፍ ያውቃል። እግዚአብሔር ባላነጠፈልኝ አልጋ ላይ አልተኛም ነው የሚለው። ይሄ አልጋ መተኛት የሚለው በክፍሉ ክብር ልክ ብቻ አትተርጉሙት። ብዙዎቻችን እግዚአብሔር ባላስነሳን ቦታ ላይ ከሆነ ያለነው ባልተዘጋጀልን አልጋ ላይ የተኛ ነው ማለት ነው። ከምሬ ነው የምላችሁ፣ ክብር ይዘን አንነሳም፣ ጽድቅ ይዘን አንነሳም፣ ታሪክ አይወጣውም። ከምሬ ነው የምላችሁ፣ ትናንትናችሁን የሚያስረሳ ለነገ ብዜታማ የሚያደርጋችሁ ነገር አትወልዱም። እዛ አልጋ ላይ ጥንቃቄ አድርጎ ክብር የሚሆንላችሁ ነገር አትወልዱም። በቸርቹ ተመልከቱ፣ ባልተጠሩበት አቅጣጫ ላይ በቃ ቡራ ከርዩ የሚሉ ሰዎችን ይዋቸው፣ መርገም ነው የሚወልዱት። ለምን አልጋው ለእነሱ አልተነጠፈም? ለዛ ነገር እግዚአብሔር አልጠራቸውም። ስለዚህ በጣም በሚያሳዝን ሁኔታ ይጨነግፋሉ ሰዎቹ። በኢየሱስ ክርስቶስ ስም የሆነ መልካምን የማትወልዱበት አልጋ ላይ አትተኙም። እግዚአብሔር ይረዳችኋል። እግዚአብሔር ባላዘጋጀላችሁ መስመር ላይ አትደክሙም። ፍጻሜው ጸጸት፣ አንገት መድፋት በሆነ መንገድ ላይ ነፍሳችሁን የሚያባክን ክፉ እጁ የተሰበረ ይሁን። ወዳጆቼ በጥንቃቄ በመንፈስ ሆናችሁ እንድትሰሙ እፈልጋለሁ። ስለዚህ ዮሴፍ ምን አለ? No፣ ይሄን አልጋ እግዚአብሔር የሰጠው ለጶጢፋራ ነው፣ ለኔ አይደለም። ይሄ አልጋ የኔ አይደለም። የኔ ካልሆነ ደግሞ የኔ ባልሆነ አልጋ ላይ ፈጣሪን አላሳለፍም። No፣ ይሄ ነው ያለው። መርጦ አላያችሁ፣ ህይወቱን የት ማስተኛት እንዳለበት ያወቀ ሰው ነው። ምን ይሆን ነበር ዮሴፍ በዛ አልጋ ላይ ቢተኛ ምን ይሆናል ብላችሁ ከጠየቃችሁ ባሪያ ሆኖ ይሞታል። ሌላ ምንም አማራጭ የለውም። በቃ እዛው ጋር የመለኮት ክብር ይለየዋል። እዛችው ጋር በቃ የሆነ እንዲሁ ዝም ብሎ ይኖር ነበር። ተራ ሰው ሆኖ ይኖራል። አያችሁ፣ ህጋዊ ልጅ አይኖረውም። የኔ የሚለው ቤት የለውም። እንደዛ ነበር የሚሆነው። እንደዛ ነበር የሚሆነው። የሚገርማችሁ ነገር ከዘመን በኋላ finally እናየዋለን። ግን ከዘመን በኋላ ታሪኩን ዘልዬ ነው የማወራችሁ። ከዘመን በኋላ ሜካራባሳ፣ Thank Lord Jesus, thank Lord Jesus, thank Lord Jesus። የሚገርም ነገር ነው የሆነው። ከዘመን በኋላ ጶጢፋራ ማነው ንጉሱ ዳረው ይላል፣ ዮሴፍን ዳረው። ከዛ በዛ በተዳረበት አልጋ ላይ ተኛ። እዝጌር ባነጠፈለት አልጋ ላይ ሲተኛ ምናሴን ወለደ። ደግሞ ሲተኛ ኤፍሬምን ወለደ። ምንድናቸው ምናሴና ኤፍሬም? በቦታ ሁለት ሰዎች ሁለት ልጆች ናቸው። ለዚህ ሰው ግን ትርጉም ናቸው። ምንድን ነው ያለው? የመጀመሪያው እግዚአብሔር የአባቴን ቤትና መከራዬን አስረሳኝ አለ። አይገርማችሁም? ሲጠጋው ያንን መኝታ ያተረፈው የመጣበትን መከራ የሚያስረሳ አዲስ ምዕራፍ ውስጥ ገባ። በኢየሱስ ክርስቶስ ስም የሚጨምር መከራ ከዚህ በኋላ የለም አለ። መከራዬን አይደለም ልኖርበት እንዳላስበው የሚያደርግ ክብር ተገናኘኝ፣ አስረሳኝ አለ። አይገርማችሁም? በመከራ ውስጥ መኖር አንድ ነገር ነው። ከመከራ መውጣትና በመከራ ታሪክ መጠስጠስ ሌላ ነገር ነው። ጭራሽ መከራውን መርሳት ደግሞ የበለጠው ነገር ነው። ይሄን ነው የሚናገረው። እዚህ አልጋ ላይ ተኝቶ ሲነሳ መከራውን ረሳ ይላል። በኢየሱስ ክርስቶስ ስም መከራችሁን የሚያስረሳ ጉልበት ይገናኛችሁ። ይሄን የሆነው ትርፉ ይሄ ነው። ከመለኮት ጋር ስታድሩ መከራችሁን ትረሳላችሁ። ሁለተኛውና የሚደንቀው ነገር ደግሞ ሲተኛ ነው ኤፍሬምን ወለደ። ቀጥሎ የተናገረው ይገርማል። እግዚአብሔር አለ መከራን ባየሁበት ምድር አፈራኝ።
Fruitful ሆንኩኝ፣ መከራ ረሳው፣ እንደገና መከራ ባየሁበት እዛው generation መካከል ፍሬያማ አደረገኝ። በኢየሱስ ክርስቶስ ስም ዛሬ ምሽት ወዳጆች ይሄ መንፈስ ያግኛችሁ። መከራችሁን የሚያስረሳ ጉብኝት፣ መከራ ባያችሁበት ዘመን ላይ ፍሬያማ የሚያደርግ የመለኮት ጉብኝት ይገናኛችሁ። ይሄ የሚሆነው ግን እኔ ስለመረኳችሁ ብቻ አይደለም። የምተኙበትን አልጋ መምረጥ ነው። የምታሰማሩበትን መንገድ መምረጥ ነው። ነፍሳችሁን እያተጋችሁበት ያለውን አቅጣጫ በጥንቃቄ መመዘን የሚባልን ኃላፊነት ይጠይቃል። በናዝሬቱ በጌታ በኢየሱስም ባልሆንሽው አቅጣጫ፣ ባልሆንከው አቅጣጫ ነፍሳችሁን የጎተተ መንፈስ ገመዱ ይበጠስበት፣ ወጥመዱ ይሰበር። ማምለጥ ይሁንላችሁ። ማምለጥ ይሁንላችሁ። ፍሬያማነትን የምትወልዱበት፣ መከራን የሚያስረሳ አዲስ ምዕራፍን የምትገናኙበትን በር የሚከፍት የእግዚአብሔር right position ይታያችሁ። በኢየሱስ ክርስቶስ ስም ይህ ብርሃን ይገናኛችሁ። ማካር ከየእናንተ ካልሆነው የሚያስጥል መንፈስ ወደ መንፈሳችሁ ይምጣ። የእናንተ ካልሆነው አልጋ የሚያስጥል መንፈስ ይገናኛችሁ። ይሄ ነው የዮሴፍ quality ው። አያችሁ፣ ይሄ ነው የዮሴፍ quality ው። በመለኮት መርህ እግዚአብሔርን ለማትረፍ በምትሄዱበት መንገድ ላይ ሁል ጊዜ መንገዱ እንጂ የሚያማችሁ ፍጻሜን ውጤቱ ግን በመለኮት እጅ የሚከፈል ካሳ አለው። በመለኮት እጅ የሚከፈል ካሳ አለው። ዮሴፍ ተከፈለኝ አለ፣ ያለ ምክንያት ሞኞኝ አይደለም አለ። እዛ ጋር የሆንኩት እግዚአብሔር መከራዬን ወደሚያስረሳኝ ፍሬያማ ወደመሆንበት አቅጣጫ መንገዱ ይህ ነበር። እዛ ቦታ ላይ ቢያዝ ኖሮ፣ አያችሁ፣ ስትጠመጠምበት ጨርቁን ጥሎ ባይወጣ ኖሮ፣ ስሙን ለማጣት ባይፈቅድ ኖሮ መከራውን የሚያስረሳውን ምዕራፍ ይተላለፈው ነበረ። እግዚአብሔር አንጥፎ ወደሚጠብቀው አልጋ መንገዱ ያ ነው። ወዳጆቼ ይህ ምሽት እግዚአብሔር እናንተን ባላሰማራበት አቅጣጫ ላይ፣ በእናንተ ሕይወት ላይ ያልዘራውን እንድታበቅሉ ጠላት እናንተን በዋሸበት አቅጣጫ ላይ የምትነቁበት ምሽታችሁ ይሁን። በናዝሬቱ በጌታ በኢየሱስ ስም ይሁንላችሁ። ሃሌሉያ።